በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና ዕሩይ የሆነ ከመታሰቡ አስቀድሞ ሁሉም መርምሮ የሚያውቅ ክረምትን በየዓመቱ የሚያመጣ ሰማይን በደመና የሚጋርድ ምድርን በልምላሜ የሚሸፍናት የባሕርን ውሃ በእፍኙ የሚለካ ምድርን በስንዝሩ የሚመጥናት ከእኛ ዘንድ ለእርሱ ምስጋና የሚገባው ለእኛ ሕይወትን የሚሰጠን እርሱን እያመሰገንን በወርሃ ሐምሌ በ19 ቀን የሚጸለይ የሰማያውያን አለቃ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት ቅዱስ ገብርኤል የአምላኩ ይቅርታ በሁላችን ሕዝበ ክርስቲያን ይደረብን ለዘላለሙ አሜን። እለእስክንድሮስ የተባለ መኮንን በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዟቸው ካደረጉ በኋላ ያዘዘህንን ሁሉ ፈጽመን እሳቱ ነዶ ፈልቷል። ድምፁም እነሆ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቅ በሩቅ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን ሰዎች ላክልን አሉት። በዚህ ጊዜ ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በጌታችን ኢየሱስ ክርስቶስ ስም ስለሚያምኑ አስሯቸው ነበረና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዛም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥም ለመጨመር ወሰዷቸው። የእኒህን ቅዱሳን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ አሟሟት ያይ ዘንድ የብዙ ብዙ የሚሆን 1400 የሚቆጠሩ ሰዎችን ያህል እንዲሰበሰቡ አዘዘ። ቅድስት ኢየሉጣም የፍላቱን ጩኸት ባየች ጊዜ ከተዘጋጀላት ክብር ትሸሽ ዘንድ አሰበች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ። እግዚአብሔር አናንያንና አዛርያን ሚሳኤልንም ከእቶን እሳት እንዳወጣቸው ሁሉ እኛንም ከዚህ ከእሳት የብረት ጋን ሊያወጣን እንደሚቻለው አትጠራጠሪ። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን በማያልፈው በዘላለም እሳት ለመቀጣት ትመርጫለሽን? ይሄስ አይሆንም፣ ይቅርብሽ። እነሆ እግዚአብሔር በመካከላችን አለ፣ ይረዳናል። እናቴ ሆይ ቅድስት ሶስናን ከመምህራነ አይሁድ እጅ ያዳናት እኛንም ከዚህ የእሳት ጋን ያድነናል። ነቢዩ ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ገድላችንን ልንፈጽም ፈቅዶ ከሆነ ጻድቅ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር እንደወደደ አደረገ፣ ለዘላለም የእግዚአብሔር ስም የተመሰገነ ይሁን ከማለት በስተቀር ምንም ምን የተናገረው ነገር እንደሌለ ሁሉ እኛም የእርሱ ጻድቅ ኢዮብ አርአያ በመከተል ይህንን ጽንዓ መከራን እንታገስ ዘንድ ይገባናል አላት። ነገር ግን እናቱን በዚህ ምክር ሊያጽናናት ስለደከመ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ እግዚአብሔር ሆይ ይህችን ወዳጅህን ከርስት የምትለያት ከሆነ እኔን ከባለሟልነቴ መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነቴ ትከለክላለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ታዝ ዘንድ ላንተ አይገባም። ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። ዲያብሎስም ከባለሥልጣኑ ይልቅ እኔ በረታሁ፣ ቅዱሳንንም ድል ነሷቸው፣ ከመንጋውም አንድ በግ ቀማሁ ብሎ እንዳይመካ አቤቱ ለእናቴ ጽኑ የሆነ ኃይል መንፈስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከቅድስት ኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ የቅዱስ ቂርቆስ እናቱ ቅድስት ኢየሉጣ በሰማያዊ መንግሥት አባት የሆነኝ ልጄ ሆይ፣ ጌታ ኃይልን ሰጥቶኛልና የሚጠብቅብንን ገድላችንን ፈጽመን ድል እናደርግ። እነሆ በብረት ጋኑ ውስጥ የሚነደውን እሳት በማይበት ጊዜ በለምለም መስክ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እሊህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አጋንንትን የሚቆለምም፣ ልብን የሚያቃጥል፣ ሆድን የሚሰነጥቅ፣ ስርን የሚበጣጠስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የብረቱን ጋን እሳት አጠፋው። ከቅዱሳኑም አንዳቸውን ስንኳን ሳያቃጥሏቸው መፍላቱም ጸጥ አለ። ወንድሞቻችን ሆይ፣ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጸም ድረስ ይህ ቅዱስ ገብርኤል ከሰማዕታትና ከጻድቃን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የሊቀ መላእክት ቅዱስ ገብርኤል በዓሉን በየወሩ እያከበረን አማላጅና ወዳጅ እናደርገው ዘንድ እናደርገው። በዚህም በሚመጣውም ዓለም ሊረዳን ይችላልና በረከቱ ይጠብቀን ለዘላለሙ አሜን። ዳግመኛም እለእስክንድሮስ 14 የሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን በእናቱ ቅድስት ኢየሉጣ አካል፣ ሰባቱን በልጁ ቅዱስ ቂርቆስ አካል ማለት ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸንክራቸው ዘንድ ጭፍሮቹን አዘዘ። ዳግመኛም እለእስክንድሮስ የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም ሊቀ መላእክት ቅዱስ ገብርኤል መጥቶ ይህን መከራ ከእርሱ አራቀለት። እንደገናም በመቃን ውስጥ ጨምረው በገመድ ይጎትቱት ዘንድ አዘዘ። በዚህም ጊዜ መልአኩ አዳነው። ሕዝቡም ይህን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የሊቀ መላእክት ቅዱስ ገብርኤል ምልጃ ረድኤቱ እኛን ከጥፋት ከክፉ በሽታም ይጠብቀን ለዘላለሙ አሜን። አማላጅነቱ ለዘላለሙ ከወልደ ጻድቅ ከወለተ ገብርኤል ከሁሉም ምእመናን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ታምር ይሄ ነው። ሕዝብ የቤተ ክርስቲያን ሕንፃ ለማነጽ በጀመሩ ጊዜ በቤተ ክርስቲያኒቱ ዙሪያ ምሰሶዎችን አቆሙ። በዚህ ጊዜም የበጎ ሥራ ጠላት ሰይጣን የ100 ዓመት ዕድሜ ያለው ሽማግሌ መነኩሴ ተመስሎ መጣ። ወደ ሠራተኞቹና አናጺዎቹ ቀርቦ የዚህ የቤተ ክርስቲያን ሕንፃ ሥራ አለቃ ማን ነው ብሎ ጠየቃቸው። እነርሱም አውር ነው አሉት። እርሱም ተነስቶ ወደ አውር ሲሄድ በመንገድ አገኘው። አብረው በሚሄድበት ጊዜም ሽምግልነቱንና ደካማነቱን ለማሳወቅ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ወደ አውር በቀረበ ጊዜ ልጄ ሆይ፣ እርጅናዬ የወጣትነት ዘመኔ ማለፉን ትመለከታለህ። ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን ከኒህ የቤተ ክርስቲያኑ ሠራተኞች ጋር እንድረዳ ቅጠረኝ አለው። አውርም ስለ እርሱ እጅግ አዝኖ አንተስ አርፈህ ተቀመጥ፣ የምትሻውን ሁሉ እያቀረብሁ እኔ እረዳሃለሁ፣ ከምትሸከመው ምንም ምን አላሳጣህም አለው። ይሄ በሽማግሌ መነኩሴ የተመሰለው ሰይጣን ግን ልጄ አውር ሆይ፣ በከንቱ ሥራ ፈት ሆኜ መቀመጥ አይገባኝም፣ እግዚአብሔር እንዳይፈርድብኝ እየሠራሁ እበላለሁ እንጂ። እነሆ አሁን አንተ መድከመንና ማርጀትን ብትመለከትም ለእግዚአብሔር ከመገዛትና አንዲት ቀንም ስንኳን ግብረ እድ መስራትን አላቋረጥም። ደክሜ እየሠራሁ በማገኘው ለድሆችና ለጦም አዳሪዎች እየመጸወቱ ከእነርሱ የተረፈውን እመገባለሁ። መነኩሴ ለራሱ ልዩ ምቾትን ይሻ ዘንድ አይገባምና አለው። ይህንን መልካም የመሰለ ውስጡ ግን ተንኮልን የተሞላ የአነጋገሩን ቀልጣፋነት የሰሙ ሁሉ በጣም ተደነቁ።
በሽማግሌ መነኩሴ ተመስሎ የመጣ ይሄ ሰይጣንም አውርን እጅግ ለመነው። አውርም ልመናውን አይቶ ለሕንፃ ቤተ ክርስቲያኑ ሥራ ውሃ እየቀዳ በውሃ ማጠራቀሚያ ገንዳ ላይ እንዲመላ አዘዘው። ሰይጣንም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያኑ በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ሰብሮ ውሃውን ያፈስሰው ጀመር። በባሕሪው ላይ ማድጋውን የሰበርኩት እንደሆነ አህያዎቹ ምንም ምን ሳይሸከሙ የሚሄዱ ሊሆኑ ነው። ነገር ግን ምንጩ ከገዳሙ የራቀ ከመሆኑ በላይ ውሃው ትንሽ ነው። እነዚህን እንስሳት ውሃ በማሸከም ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡም አደርጋቸዋለሁ። የውሃው ምንጭ ይደርቃል፣ የሕንፃ ቤተ ክርስቲያኑ ሥራም እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ ምን ይሰራል የሚል ሐሳብ ነበር። እንዳሰበውም አደረገ። ግንበኞቹና ሠራተኞቹም እጅግ አጉረመረሙበት። ውሃ ከመቅዳት ለግንበኞች ድንጋይ እንዲያቀብል አዘዙት። እርሱ ግን ድንጋዩን በሚያቀብልበት ጊዜ በሠራተኞቹ ላይ ድንጋይ ይጥልባቸው ነበር። ይልቁንም ሁለት ጎበዛዝት ሊያንቀሳቅሱት የማይችሉትን ታላቅ እጅግ ከባድ ድንጋይ አንስቶ ሕንፃ ቤተ ክርስቲያኑን ከሚያነጹ አናጺዎች በአንዱ ራስ ላይ ጥሎ ገደለው። ዳግመኛም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወደ ታች ሲወርድ ሁለት ሌሎች ሰዎችን አቆሰለ። ይህ ሽማግሌ መስሎ የተገለጠ ሰይጣንም የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስ በመግደል ብዙ ግፍ ሥራ ይፈጽማል። በእውነቱ ይህ ከሚሆን የቤተ ክርስቲያኑን ሥራ ብታቆሙ በተሻለ ነበር። ከቶም የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ሕንፃ ሥራ ቢቋረጥ አይሻልምን? በማለት በታላቅ ቃል አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሡ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌ ተመስሎ የመጣ ይሄ ሰይጣንም ወደ ሹሙ ሄዶ እጅ በመነሳት ጌታዬ፣ ከንጉሡ በታች ገዢ አንተ ነህና በዚህ አካባቢ የተፈጸመውን በደልና የነፍስ ግድያ ወንጀል ትመረምር ዘንድ እለምናለሁ። ግንበኞችና አናጢዎች አንድ ወገን ሆነው ተባብረው በአንድ ደካማ ሰው ላይ ተነሱበት። እነሆ በታላቅ ድንጋይ ወግረው ገለውታል፣ በድኑም ከዚህ ወድቋል በማለት ተናገረ። አሁንም እግዚአብሔር በምድሩ ላይ መሪዎችና አስተዳዳሪዎችን እየሰየመ ድሆችን ከቀመኞችና ከነፍስ ገዳዮች እንዲጠብቋቸው ነው። ጌታዬ ሆይ፣ ከእንግዲህ እነዚህ ሰዎች ይህን ሕንፃ ቤተ ክርስቲያን እንዲሰሩ የምትፈቅድላቸው ከሆነ እንጃ ገና ብዙ ሰዎች ያልቃሉ ብዬ እገምታለሁ አለው። በዚህ ጊዜ ሹሙ በሰይጣን መሪነት የሞተውን ሰው በድን ለማየት ሄደ። አውርንም አስሮ ወደ ንጉሡ ይወስደው ዘንድ ያዘው። ነገር ግን የደብሩ ማኅበር አለቆች አውር ከእነርሱ ጋር ጥቂት ይሰነብት ዘንድ ሹሙን አጥብቀው ለመኑት። አውር ግን እጅግ አብዝቶ ይተክዝ፣ ከዚህ ክፉ መከራም ያድነው ዘንድ ወደ እግዚአብሔር ይጸልይ ነበር። አውርም በዚህ ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠህ አውር ሆይ ደስ ይበልህ፣ በዚህ ነገርም አዝነህ ሰውነትህን አትጉዳት። ይልቅስ ፈጥነህ ያንን ሽማግሌ ያዘው፣ ማን እንደሆነ ታውቀዋለህ ብሎ ወዲያውኑ ሊቀ መላእክት ቅዱስ ገብርኤል በአረጋዊ መነኩሴ ተመስሎ የሚዘብተውን ያንን ሰይጣንን ይዞ በአንጻረ ቤተ መቅደስ ሰቅሎ በግርፋት እንዲቀጣው ለአውር ሰጠው። ሰይጣኑም በቀድሞ ዘመን ለመፈታተን የመጣው አሁንም ሦስቱን ሰዎች የገደልኳቸው እኔ ነኝ። ነገር ግን አሁን አውር ከእስራት ይፈታኝ ዘንድ አማልደኝ በማለት በታላቅ ቃል እየጮኸ ሹሙን ተማጸነው። አውርም ሰይጣኑን በታላቅ አሳር አዋርዶ ፈትቶ ሰደደው። እነዚያን ሙታንም በሊቀ መላእክት ቅዱስ ገብርኤል አማላጅነት የእግዚአብሔር ቸርነት ከሞት አስነሳቸው። ያም ሹሙ የቅዱስ ገብርኤል ቤተ ክርስቲያን ሥራ እስኪፈጸም ድረስ ኒቅሎን ገዳም እንዲቀመጥ ለአውር ፈቀደለት። በዚሁ ወርኃ ሰኔ 26ኛው ቀንም ሕንፃ ቤተ ክርስቲያኑን በላዩ የጌጥ ሽልማት አስጌጠ። አውርም እጅግ ተደሰተ፣ እግዚአብሔርንም አመሰገነ። በዚችም ሌሊት ይሄ የከበረ አውር ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል በፍጹም ፈገግታ ተገልጾ እግዚአብሔር የመረጠህ አውር ሆይ ሰላም ላንተ ይሁን። በድካሜና በበጎ የእጅ ሥራ የተገኘው ሕንፃ ቤተ ክርስቲያን ደስ እንዳሰኘኝ እነግርሃለሁ። ስለዚህ የሰው ልጅ ያልተጠበበበትን የክብር ቤት በሰማይ ያዘጋጀልህ ዘንድ እግዚአብሔርን ለምኜዋለሁ። ይሄም ለአንተ ደስ የሚያሰኝ መልካም የምሥራች ይሁንልህ። ዳግመኛም ስማ ልነግርህ፣ ይሄ ገዳም እጅግ መልካም ነው። ወደ እርሱ የሚመጡ ሁሉ የሚሹትን ያገኛሉ። ድሃውም ቢሆን ባለጠጋም ቢሆን ማናቸውም ሰው አፍሮ አይመለስም። ይሄ ይሆን ዘንድ ፈቃዴ ነውና። ዳግመኛም አውር ሆይ ፍቅር ባለበት ቦታ ሁሉ የእግዚአብሔር በረከት አትርቅም ብዬ እነግርሃለሁ። በጽኑ ደዌ የተያዘ በፍቅር ወደዚህ ገዳም ቢመጣ በጌታዬ በዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ኃይል ፈውስ ሳያገኝ ከቶ አይመለስም ብሎ ነገረው። ዜናዌ ብስራት በቅድስት አማላጅነቱም ለፍጥረቱ ሁሉ መጽናናትን የሚያድል የሊቀ መላእክት ቅዱስ ገብርኤል አማላጅነቱ ከወልደ ጻድቅ ከወለተ ገብርኤል ጋር ጸንቶ ይኑር ለዘላለሙ አሜን። ተአምር 3። ጸሎቱና በረከቱ ለዘላለሙ ከእኛ ከሁላችን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይሄ ነው። የክቡር ኤጲስቆጶስ አባ አውር ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ እነ ዮሐንስን ጠርቶ አባቴ ዮሐንስ ሆይ ትጸልይልኝ ዘንድ እማልድሃለሁ። አባቶቼ የተጓዙትን ጎዳና እጓዝ ዘንድ እነሆ የዕረፍት ጊዜ ደርሷልና አለኝ። ሊቀ መላእክት ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ እየተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትህን አዘጋጅ ብሎኛል አለኝ። ክቡር አባቴ ሆይ ካረፍኩም በኋላ በነጭ ሐር በቀጭን ኩታ ሥጋዬን አትገንዝ፣ በድኔን በሳጥን አትቅበር። ከዚች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበረኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለኝ።
ከዚህ በኋላ በወርኃ ሐምሌ 9 ቀን በማለዳ እኔን ጠርቶ አባቴ ዮሐንስ ሆይ በጸሎት አስበኝ፣ ከዚህ ዓለም ነፍሴ ከሥጋ የምትለይበት ሰዓት ተቃርቧልና። ዳግመኛም በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ሳይገባኝ ነባቢያኑን የእግዚአብሔርን በጎች ምዕመናንን እጠብቅ ዘንድ ኤጲስቆጶስነት ስለተሾምኩ ስለሠራሁት ኃጢአት ሁሉ ፈርቻለሁ። አባቴ ሆይ በጸሎት አስበኝ እንጂ አትርሳኝ አለኝ።
ይህንም ተናግሮ ነፍሱ ከሥጋው ተለየች። እኛም በታላቅ ሐዘንና ለቅሶ ሥጋውን ገነዝን። አስቀድሞ እርሱ ባመለከተን ቦታ በቤተ ክርስቲያኗ በስተቀኝ ስፍራ ቀበርነው። እኔ ደካማ የሚሆን አባ ዮሐንስ ክቡር ኤጲስቆጶስ አባ አውር የነገረኝን የትሩፋቱን ዜና በትጋት አዘጋጅቼና ጽፌ አኖርሁ። በዚህ መታሰቢያው እንዲሆን አደረገን። ወንድሞቼ ሆይ እግዚአብሔር ኃጢአታችንን ይቅር እንዲለን ስለ እኛ ይለምንልን ዘንድ ለነዳያንና ለችግረኞች በመራራትና ምጽዋትን በማድረግ የሊቀ መላእክት የቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአተኞችን ይቅር ይለን ዘንድ የሰራዊት መላእክት አለቃ ክቡርና መብሰር ስለሆነ ስለ ሊቀ መላእክት ቅዱስ ገብርኤል አማላጅነት ልዩ ሦስት አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አነሳሽነት በልዩ መንፈሳዊ የዜማ ስልት በማለትና በዝማሬ በምህላም ጸሎት መንፈሳዊ ምስጋናችንን ለእግዚአብሔር እናቅርብ። በደላችን ያጠፋላችሁ፣ ሰውነታቸውንም ከኃጢአት ርኩሰት ያንጻላችሁ። የቅሚያን ከንቱ ሐሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናቸው ከመፈጸሙ በፊት በበጎ ሥራቸው ከሰይጣን ተንኮል ያመለጡት የቅዱሳንን ዕድል ያድልላችሁ።
የአዝመራችሁን ፍሬ ያብዛላችሁ፣ ከማያልቀው ቸርነቱ ብልጽግና ያሳትፋችሁ። ለሽማግሎቻችሁ ብርታትን፣ ለልጆቻችሁ መልካም አስተዳደግና ጤናነትን ይስጣችሁ። እናንተንም ከጥፋትና ከጉስቁልና ያድናችሁ። የተንኮለኛ ዲያብሎስ የብረት ወጥመድ ከእናንተ ይራቅ። የምንጮቻችሁን ውሃ ያብዛላችሁ። በወንዞቻችሁ ወራጆች ውሆች በየመጠናቸው ይፍሰሱላችሁ። በሀገራችሁ ሁሉ ፍጹም ተድላ ደስታ ይሁንላችሁ። መከራን ከላያችሁ ያርቅላችሁ። ሕዝቡን በእውነትና በትክክል ያስተዳድር ዘንድ የመሪዎቹን ሥልጣን ያጽናላችሁ። ከመሃላችሁ የሰይጣንን ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ባበሰረ ሊቀ መላእክት ቅዱስ ገብርኤል አማላጅነት የርስተ መንግሥተ ሰማይ ዕድል ፈንታችሁን ከቅዱሳን ሰማዕታት ማኅበር ጋር ያደርግላችሁ። እናንተ የአባቴ ወዳጆች፣ ዓለም ሳይፈጠር አስቀድሞ የተዘጋጀላችሁ መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ የሚል የደስታ ቃልን ያሰማችሁ። የቅዱሳን መላእክት እህት በዕብራይስጥ ቋንቋ ማርያም የምትሰኝ ቅድስትና ንጽሕት በሆነች አምላክን በወለደች በሁላችን እመቤት ድንግል ማርያም አማላጅነት ወደ ሰማያዊ ንጉሥ አዳራሽ ያግባችሁ፣ አሜን። የሊቀ መላእክት ቅዱስ ገብርኤል ጸሎትና በረከቱ ከሁላችን ጋራ ይኑር ለዘላለሙ አሜን። ቤተ መቅደስን ለመስራት የጀመረ አባ አውር ቅዱስ ገብርኤል ሆይ እንደረዳህ እርሱን ሰይጣንንም በእግር ብረት ያሰረህ እኛንም ተራዳን። ጠላቶች በድንጋይ ሊመቱ እኔን በሴረኛ ዓይናቸው እንዳያነጻጽሩ አትዘግይ አደራህን። አሜን። የገብርኤል አማላጅነቱ ከእኛ ከሁላችን ከሕዝበ ክርስቲያኑ ጋር ይኑር፣ አሜን። እንኳን አደረሳችሁ። ሐምሌ 19 ቀን 2017 ዓመተ ምህረት ለቅዱስ ገብርኤል ዓመታዊ በዓል። ቂርቆስና ኢየሉጣን ከፈላ ከእሳት ያዳነበት፣ ከፈላ ከውሃ ያዳነበት በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።